በሰሜን ወሎ ዞን የመቄት ወረዳ ታጣቂ ህዝባዊ ሰራዊት አባላት ዘግናኝ ግፍ እየፈጸመ የሚገኘውን አሸባሪውን የትግራይ ወራሪ ኃይል ለመደምሰስ ግንባር ላይ እየተፋለሙ መሆኑን የዞኑ አስተዳደር አስታወቀ። ታጣቂ ኃይሎች ከሌሎች የሰሜን ወሎ ዞን ወረዳ ታጣቂዎች ጋር በመደራጀት አሸባሪውን እየደመሰሱ መሆኑም ተገልጿል። ተስፋ ሞላ።
የመቄት ወረዳ በአሸባሪው የትግራይ ወራሪ ኃይል ወረራ ከተፈጸመባቸውና ከፍተኛ ጉዳት ከደረሰባቸው የአማራ ክልል አካባቢዎች መካከል አንዱ ነው። በአሁኑ ወቅትም የተወሰኑ የወረዳው አካባቢዎች በሽብርተኛው ኃይል ከፍተኛ የሰብአዊና ቁሳዊ ሀብት ውድመት እየደረሰባቸው ይገኛል። ይህ ቁጭት የፈጠረባቸው የወረዳው የታጠቁ ነዋሪዎችም በግንባር የሚገኘውን የወገን ጥምር ጦር ተቀላቅለዋል። ከዚህ ቀደም በውትድርና ሙያ ያገለገሉና የዲግሪ ምሩቃንም ይገኙበታል። ለሀገርና ለወገን ሲሉ ሁሉን ትተው ዘምተዋል። ጠላትንም በአጭር ጊዜ ለመደምሰስ ተዘጋጅተናል ብለዋል።
እና ሽማግሌዎች እኛ ራሳችን እንዋጋለን። ለልጆቻችንም ካስፈላጊ ከሆነ መንግስት ያስታጥቃቸው፣ ካለዚያም የእኛን ገጀራ ይዘው ይነሳሉ። ሁላችንም ልጄም እኔም እነሳለሁ ብለው አሁንም ከኛ ጋር እየሰለጠኑ ነው። ነገም እንሰለጥናለን። ገና የቀሩትም ይመጣሉ። በየአካባቢው ተደራጅቷል። ያው እኛ ግንባር ቀደም ሆነን መጣን እንጂ ያው ጠላትን ለመደምሰስ ሙሉ በሙሉ ቆርጦ ተነስቷል። እንደመስሰዋለንም ድልም እናደርጋለን።
በፊት ያው ብሬን ተኳሽ ነበርኩኝ። አሁንም የለመድኩትን ቢረር አንስቼ እዋጋለሁ እስከ መጨረሻው ድረስ እነሱን ሄጄ ወደዛው እዋጋለሁ። አሁንም እስከ መጨረሻው በብሬን እፋለማለሁ፣ እዋጋለሁ ብዬ ተሰልፌያለሁ።
ወደ ኋላ አንልም፣ ወደፊት እያልን አካበነ በተማርነው ትምህርት በወታደራዊ ዲሲፕሊናችን በቃ አካበነ በቆረጣም በምን ብለን ከዚሁ ላይ ከትግሬ መቀሌ ሳይገቡ ሀይ ላይ ቆርጠን ለመጣል ዝግጁ ነን።
የመቄት ወረዳ ዋና አስተዳዳሪ አቶ በድሩን ተረፈም የወረዳው የአመራር አካላትና ህዝባዊ ሰራዊቱ በተደራጀ አግባብ ወደ ግንባር በመዝመት ጠላትን መግቢያ መውጫውን በመዝጋት ለወገን ጦር ከፍተኛ ደጀን እየሆነ ነው። ህዝቡም ከዚህ ቀደም ከተፈጸመበት ግፍ አኳያ ጠላትን እስከ መጨረሻው ለመደምሰስ ቆርጦ ተነስቷል ብለዋል።
በነገራችን በዚህ ከተማ አስተዳደርና በመቄት ወረዳ ውስጥ የተቀላቀሉ ወጣቶች ጀብድ ፈጽመዋል። ጀብዳቸውም መከላከያ ጋር በመሆን የጠላትን ምሽግ በፈንጅ የታጠረን ምሽግ ጭምር ጥሶ በመግባት መከላከያ ቀጠናውን እንዲቆጣጠር በማድረግ ከፍተኛ መስዋዕትነት እየከፈሉ ነው ያሉት። ህይወት መስዋዕትነት ተከፍሎበታል፣ የቆሰላሉ። ነገር ግን እሱ አልበገራቸውም። ትግሉ ይቀጥላል። ጠላት እስከጠፋ ድረስ ጠላት የሚሞተውን ሞት እኛም እንሞታለን የሚል ትልቅ ወኔ ያላቸው፣ በዚህም መስዋዕትነት ይከፍላሉ። ግን በዚህ መበከፈሉ ወደ ኋላ ያለ ወጣት የለም፣ እየቀጠለ ነው ያለው። አሁንም ተጨማሪ ወጣቶች በመከላከያና በልዩ ኃይል አመራሮች ባለሙያዎች ስልጠና እየወሰዱ ለማቀላቀል በዝግጅት ላይ ነን።
በአሸባሪው የትግራይ ወራሪ ኃይል እስካሁን በወረራ ውስጥ ያሉ የሰሜን ወሎ አካባቢዎች ላይ የሚኖሩ ጀግኖች አሸባሪውን ኃይል በሽምቅ ውጊያ መድረሻ እያሳጡት መሆኑን የገለጹት የዞኑ ዋና አስተዳዳሪ ዲያቆን ተስፋውን ባታብል ናቸው። አስተዳዳሪው እንዳሉትም በመቄት ወረዳ ከተለያዩ የዞኑ ወረዳዎች የመጡ የታጠቁ ወገኖችና መሪዎች ከወገን ጦር ጋር ተቀናጅተው ጠላትን ለመደምሰስ እየታገሉ ይገኛሉ።
የመኖር ያለመኖር የህልውና ጉዳይ ነው። ጠላት ከዚህ በኋላ እኛን ቢያገኘን ይፈጨን እንደው እንጂ ሌላ የሚያደርሰው ስቃይ የለም። እዚህ የበለጠ ስቃይ የሚያደርሰው ነገር ስለሌለ፣ ስለዚህ ሁሉም መታገል መቻል አለበት ነው። ማህበረሰቡ እጅግ በጣም ተነሳስቷል። ውስጥ ላይ ያለው እኛን እየጠበቀ ነው ያለው። መንገድ እየዘጋ ነው። ጀብድ እየሰራ ነው። በርካታ ጀብዶች ተሰርተዋል ውስጥ ላይ። ስለዚህ አሁን በደንብ አነቃንቀን ይህንን መግፋት ከቻልን ማህበረሰቡ የያዘውን ይዞ ይከተለናል። አሁን የፖለቲካ አመራሩ፣ የጸጥታ ኃይሉ፣ ህዝቡ ተሳስረን ከሰራን በእርግጠኝነት ይህን የደረሰብን ጉዳት አስተምሮናል ብዬ ወስዳለሁ።
የጋይንት ጋሸና ግንባር የወገን ጥምር ጦር የአመራር አካላትም ከተለያዩ አካባቢዎች የመጡ የታጠቁ የህዝብ አደረጃጀቶችን በስልጠና እያበቁ ውጤታማ ትግል እንዲደረግ ሚናቸውን እየተወጡ ይገኛሉ።
አሪፍ ነው።